ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
የተወደዳችሁና የተከበራችሁ ውድ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ የቴሌቪዥን መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ከዚህ አስቀድሞ በትግርኛና በኦሮምኛ ቋንቋ የተዘጋጁ መርሃ ግብሮቻችንን እንደተከታተላችሁ እምነታችን ነው። ከዚህ በኋላ ደግሞ የአማርኛ ቋንቋ የሚተላለፍበት የአየር ሰዓት ላይ እንገኛለን። የአማርኛ ቋንቋ መርሃ ግብራችን ይቀጥላል። አብራችሁን ቆዩ። በዛሬ መርሃ ግብራችን
ያዘንበት ቀን አለ። እንደገና ደግሞ እግዚአብሔር የሚያስደስተን የምንደሰትበት ደግሞ
ተውት። አሁን የከለላ የተደረገለት አሁን ቅርብ ጊዜ ነውና የብጭ እንዳቃጠለችው ያዙ።
የዘንድሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ እጅግ በጣም በጣም ደስ የሚያሰኝ ነው። ሰላም የሚመሰረትበት ዘመን ነው።
ሃይማኖታችንን በጣም ምን አይነት የተቀደሰች ሀገር ኢትዮጵያ እንደሆነች በእውነት ለመናገር ከምችለው በላይ ነው። ቅድስት ሀገር ናት። እዚህ አሁን ያየሁት ነገር ሰው በእግዚአብሔር ቸርነት፣ በእግዚአብሔር ኃይል፣ በእግዚአብሔር በረከት፣ ረድኤት፣ ጸጋ እንዴት እንደሚኖር።
ከባድ ሊሆን የሚችለው ምንም ሳያውቅ ለሚገባ ሰው ነው። ቅድም እንደተባለው አቋቋም ለተማረ መጀመሪያ ዜማ፣ ቅኔ፣ አቋቋም ለተማረ የትምህርቶች መጨረሻ ነው መሆን ያለበት ብለናል። ዝማሬ መዋሥዕት በዛ ጊዜ ለሚገባ ተማሪ ከባድ አይደለም። ትውልዱ አሁን እየደከመ እየሰነፈ ሄደ እንጂ እኛ በምንማር ጊዜ መዋሥዕቱን በቃላችን ነው የምንማረው።
በኢትዮጵያዊው የግዕዝ ቋንቋ ሲነገር ነው ተዋህዶ የሚለውን የምናገኘው። ተዋህዶ የሚለው ቃል ስለ አንድነት የሚናገር አማርኛ ትርጉም።
የሰው ልጅ የእግዚአብሔር ልጅ ነው፣ የእግዚአብሔር ልጅ የሰው ልጅ ነው ነው የሚለው።
ዲያድርስ ከጳውሎስ ሳምሳጢ ተምሯት ሳያስተምራት ጽፎ ያስቀመጣት የክፋት የክህደት ትምህርት ነበረች።
ውድ ተመልካቾቻችን የዛሬ መርሃ ግብሮቻችንን በቅኝቱ ላይ የተመለከታችሁትን ይመስል ነበር። እንግዲህ እንደተለመደው በአውደ ስብከት አምዳችን ላይ ጀምረን በቅበተ እምነት አምዳችን ላይ ነው የምንጨርሰው ሁልጊዜ መርሃ ግብራችንን። በድጋሜ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ ተመልካቾቻችን እንደተለመደው በአውደ ስብከት አምዳችን እንጀምራለን። ለዛሬ የአውደ ስብከት አምዳችን የስብከት መርሃ ግብር የድካም ውስጥ ኃይል በሚል ርዕስ በመምህር ምትኩ አበራ በጅግጅጋ መልዕልተ አድባራት ደብረ መዊ ቅዱስ ሚካኤል ቤተክርስቲያን የተቀረጸ መርሃ ግብራችን ነው። በዛ መርሃ ግብር ላይ በርካታ ምዕመናን ተሳትፈዋል። የእኛም የስራ ባልደረቦቻችን ቦታው ድረስ በመሄድ ለእናንተ ይህንን የስብከት መርሃ ግብር ያደርሳሉ ማለት ነው። ስለዚህ ዛሬ የምንጀምረው በአውደ ስብከት አምዳችን ነው። እንደተለመደው መምህር ምትኩ አበራ ያስተምሩናል። ለእርሳቸው የሚናገሩበትን ተናጋሪ አንደበት፣ ለእኛ ደግሞ የምንሰማበትን ሰሚ ጆሮ፣ አስተዋይ ልቦና ቸሩ አምላካችን ለሁላችን ያድለን። ሰላም እግዚአብሔር ከኛ ጋር ይሁን። ወደ መርሃ ግብሩ።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተሰብስባችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት በቅድሚያ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምናመሻችሁ። አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በእድሜያችን ላይ ይህችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር እንድናመሰግነውም የፈቀደልን የአባቶቻችን የቅዱሳን አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። የምንነጋገርበት የስብከታችን ርዕስ የድካም ውስጥ ኃይል የሚል ነው። የድካም ውስጥ ኃይል። ድካም እና ኃይል ሁለት ተቃራኒ የሆኑ ነገሮች ናቸው። የምናውቀው ድካም ካለ መውደቅ አለ። ድካም ካለ መዛል አለ። ድካም ካለ መሸነፍ አለ። ኃይል ካለ መነሳት አለ። ኃይል ካለ ማሸነፍ አለ። ኃይል ካለ መበርታት አለ። ግን በድካም ውስጥ ኃይል እንዴት ነው የሚገኘው? በዚህ ርዕስ ነው የምንነጋገረው። የጥበብ የሚስጥር ባለቤት ፈጣሪያችን ለሊቃውንቱ ጥበቡን ሚስጥሩን እንደገለጠላቸው ለእኛም ደካማነታችንን ሳይመለከት በቸርነቱ ጥበቡን ሚስጥሩን እንዲገልጥልን በድጋሚ መልካም ፈቃዱ ይሆንልን። ይሄን ርዕስ ይገልጥልኛል ብዬ ያነሳሁት የድካም ውስጥ ኃይል ለሚለው ርዕስ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ ያለው ንባብ ነው። እንደዚህ ይላል። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል አለ። የሚገርም ነው። ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝ አለ። የሚገርም ነው። ስለ ክርስቶስ ስደክም ኃይለኛ ነኝ፣ ስለ ክርስቶስ ስጨነቅ ደስተኛ ነኝ፣ ስለ ክርስቶስ ስሰደድ ባለ ሀገር ነኝ ነው የሚለው። ስለ ክርስቶስ መሰደድ ኃይል አለው ነው የሚለን። እኔ ስለ ቅዱስ ጳውሎስ አሁን ለመዘርዘር አይደለም። ለምንድን ነው ይሄንን ያለው የሚለውን ለማስታወስ ያህል ቅዱስ ጳውሎስ ኃይለኛ የራስ ፍልጠትና የሆድ ቁርጠት ነበረበት። ትርጓሜውን ስናነብ እያስተማረ እያለ በድካም እያስተማረ እያለ ሳያስበው በህመሙ ምክንያት እንዲህ ጉባኤ ዘርግቶ ምዕመኑን እያስተማረ ባለበት አ ብሎ ጮሆ ይወድቅ ነበር ይላሉ ሊቃውንቱ። ትርጓሜው ላይ ስናነበው ማለት ነው። ታስታውሳላችሁ፣ ወሊሶ በጠበል ይታወቃል። የወሊሶን ደግሞ ስናስታውስ በረከታቸው ይድረሰንና ብፁዕ አባታችን አቡነ ዲዮስቆሮስን እናስታውሳቸዋለን። አባ ወልደ ተንሳኤ ተብለው ከመሾማቸው በፊት ይታወቁ ነበር፣ ያጠምቁ ነበር። ብዙ ፈውስ ይሰጥ ነበር እዛ አካባቢ ብዙ ህሙማን ይፈወሱ ነበር። ወሊሶ በጣም በርካታ ታምራት ይደረጉ ነበር። ከውጭ ሀገር ሁሉ ሰዎች መጥተው ይድኑ ነበር። ብዙ ታምር ነበር ይደረግ የነበረው። እኛ ህፃናት ሆነን ጭምር እንሰማ ነበር። ግን ብፁዕነታቸው በረከታቸው ይድረሰንና ኃይለኛ ደዌ ወይም ህመም ነበረባቸው፣ ከአቅማቸው በላይ የሆነ ማለት ነው። ብዙ ሰው እየፈወሱ ብዙ ሰው እያዳኑ ከውጭ ሀገር ሁሉ ሰው እየመጣ እግዚአብሔር በሳቸው አድሮ ታላላቅ ገቢረ ተአምራትን እያደረገ እሳቸው ግን በሽተኛ ነበሩ። ስለማይችል ነው እግዚአብሔር። እኔ ወደ ቤተክርስቲያን እሄዳለሁ፣ ጾማለሁ፣ ጸልያለሁ፣ እሰግዳለሁ፣ ቆርባለሁ። እኔ ላይ ግን መከራው ተደራረበ። ሌሎቹ ግን አይጾሙም፣ አይጸልዩም፣ ወደ ቤተክርስቲያን አይሄዱም፣ ይበላሉ፣ ይጠጣሉ፣ ያገሳሉ፣ እንደ ልብ ይኖራሉ። እግዚአብሔር የሚያገለግለውን አያውቅም የሚሉ ሰዎች አሉ። እግዚአብሔር ይቅር ይበለን። በእውነት የሚያገለግለውን አያውቅም ይላሉ። ምንድን ነው የኛ አገልግሎት? ምን አደረግንለት? የሞተልን እሱ መች ሞትንለት? የተሰቀለልን እሱ መች ተሰቀልንለት? እኔ እንዲህ እያደረግኩ እኔ እንዲህ እየሰራው አሁንስ እግዚአብሔር አበዛው የሚሉ ሰዎች አሉ። አታውቁትም የእግዚአብሔርን ቸርነት። በእውነት እኔ እንደምናገረው ቀላል አይደለም። ኃይለኛ ህመም ነበረበት፣ ይወድቅ ነበር። እንደውም ስለ ህመሙ ሲናገር እዚህ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ስታነቡ እንዲህ ይላል። ስለዚህ በመገለጥ ታላቅነት እንዳልታበይ የስጋዬ መውጊያ እሱም የሚጎሽመኝ የሰይጣን መልእክተኛ ተሰጠኛል። የሚደንቅ ነው። የሚጎሽመኝ ነበር። ህመሙን መጎሸሚያ ያለው በኋላ ነው ቅዱስ ጳውሎስ የተረዳው፣ በፊት አልነበረም። እርሱ የሚጎሽመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከኔ እንዲለይ 3 ጊዜ ጌታን ለመንኩት። እሱ ግን ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማልና አለኝ። ለመንኩት፣ ይበቃል፣ ካንተ አይወሰድም፣ እሱማ መጎሸሚያ ነው አለው። እንዳትታበይ ነው። እሱ አንዳንዴ ራስ ፍልጠቱ አለ፣ ሆድ ቁርጠቱ አለ፣ ሊጥል ይችላል። ታገሰው፣ ግን በድካም ውስጥ የኔ ኃይል ይገለጣል አለው። ከዛ ዝም አለ። አያችሁት? በድካም ውስጥ ኃይል አለ። አሁን እኛ የእናትና የልጁን ስደት እናስባለን። ስደት ማሰብ አይደንቅም? ስደት እኮ የመሸነፍ ምልክት ነው ለዓለማውያን። መከራ ምኑ ነው የሚያስደስተው? ግን መከራን እናስባለን፣ ስደትን እናስባለን። በዛ በስደት ውስጥ፣ በመከራ ውስጥ፣ በዛ በድካም ውስጥ ኃይል ስላለ ነው። ቅዱስ ጳውሎስ ይሄን በተመለከተ ሲናገር በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ሐዋርያው ቅዱስ ጳውሎስ ሲናገር የመስቀሉ ቃል ይላል፣ ነገረ መስቀሉ፣ የመስቀሉ ትምህርት፣ የመስቀሉ ትርጓሜ፣ የመስቀሉ ነገር ለሚጠፉት ሰዎች ሞኝነት ነው። በመስቀል ስለተሰቀለው መናገር፣ ስለ መስቀሉ መናገር፣ ስለ ነገረ ድህነት መናገር መስበክ ለሚጠፉ ሰዎች ጅልነት ነው። እንዴ እሱ እንዴት ይሰቀላል? እንዴት ይወርዳል? እንዴት ይወለዳል? እንዴት በአንዲት ማህፀን ያድራል? እንዴት ምራቅ ሲተፋበት ዝም ይላል? እንዴት እግዚአብሔር ካልሆነ አምላኬ አምላኬ ለምን ይላል? እንዴት ይራባል? ለዓለም ይሄ ጅልነት ነው፣ ሞኝነት ነው። ለኛ ለምንድነው ግን የእግዚአብሔር ኃይል ነው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮቹንም ማስተዋል እጥላለሁ ተብሎ ተጽፏል። ጥበበኛ የታለ? ጸሐፊስ የታለ? የዚች ዓለም መርማሪስ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? ተመቶ ማዳን አለ እንዴ? ሞቶ ማዳን አለ እንዴ? በጥፊ ተመቶ ማዳን አለ? በገመድ ተጎትቶ ማዳን አለ እንዴ? ዓለም ሲያድነን በገመድ እየተጎተተ ነው እንዴ? ዘና ኮራ ብሎ ነው እንጂ ተንቀባሮ ራሱን ጠብቆ ነው እንጂ አድናቸዋለሁ የሚለን። እየሞተ ማን ያድናል? ይሄ ጅልነት ነው አለ። እንዲገርም ነው። ይሄ ቂልነት ነው። ወርዶ ተዋርዶ ተሰቅሎ ማዳን ጅልነት ነው። ለዓለም ጅልነት ነው አለ። ለዓለም ቂልነት ነው። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃዱ ሆኗል። እግዚአብሔር ክብር ምስጋና ይግባው። በእውነት እንዲህ አድርጎ የሚጠብቀን አምላክ ክብር ምስጋና ይግባው። ስደት ዋጋ አለው ማለት በድካም ውስጥ ኃይል አለ ማለት ነው። ትንሽ ስለ ስደቱ ማንሳት ያስፈልጋል ወደኛ ሕይወት ከመምጣት በፊት። መጀመሪያ የድካም ውስጥ ኃይል የታየበት የእናትና የልጁ ስደት፣ ቅድመ ስደት ትንቢትና ምሳሌ የሚባል አለ በቤተ ክርስቲያን። አንድ ነገር ከመከናወኑ በፊት ትንቢት ይነገራል። ከመከናወኑ በፊት ምሳሌ ይታያል። በምሳሌ የተደረገ የታየ ነገር አለ፣ በትንቢት የተነገረም አለ። ስደቱን በተመለከተ ለምሳሌ ከትንቢቱ ውስጥ የተወሰኑትን በመጽሐፍ ቅዱስ ለማስቀመጥ መሰደዳቸውን አስመልክቶ ቀደም ሲል የተነገረ በትንቢት ለማሳየት አንደኛ የዮሐንስ ራእይ ምዕራፍ 12 ቁጥር 6 ላይ ሴቲቱም ይላል። ከላይ ብዙ ይዞት የሚመጣው አለ፣ ታላቅ ምልክት ብሎ ነው የሚያስቀምጠው። ሴቲቱ 1260 ቀን ይላል። ሴቲቱ 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። አሁን 1260 ቀን ወደ በረሃ ሸሸች ይላል ሴቲቱ። እቺ ሴት ማን ነች? 1260 ቀን ማለት ምን ማለት ነው? ምዕመናን፣ እናትና ልጁ የተሰደዱት ስንት ዓመት ከስንት ወር ነው? 3 ዓመት። አሁን ሂሳብ እንስራ። 1260 ቀንን ወደ ወር እንቀይረው። መጀመሪያ በአንድ ወር ውስጥ ስንት ቀን አለ? 30 ቀን። 1260 ሲካፈል ለ30 42 ይሆናል። 42 ወር ነው ማለት ነው። 42 ወርን ደግሞ ወደ ዓመት እንቀይረው። በአንድ ዓመት ውስጥ 12 ወር ነው ያለው። 42 ሲካፈል ለ12 ስንት ይመጣል? 3.5 ይመጣል። 3 ማለት 3 ዓመት ማለት ነው። ነጥብ 5 ማለት የዓመት ግማሽ ማለት ምን ስንት ወር ነው? 6 ወር ነው። 3.5 ማለት 3 ዓመት ከ6 ወር የተሰደደች ከእመቤታችን በስተቀር ማን አለ? ስለዚህ ቀድሞ ተነግሯል ማለት ነው። አንድ ሁለተኛ ራሱ ጠቢቡ ሰሎሞን ሙሽራዬ ሆይ ከሊባኖስ ነይ፣ ከሊባኖስ ነይ፣ መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 8 ንኢ እምሊባኖስ መርዓት ይላል። ከሊባኖስ ነይ ሄዳ ነበር፣ መመለሷን ይነግረናል። ይሄን ሊቃውንቱም በዜማ እግዚአብሔርን ያመሰግኑበታል፣ ስደቷን ያስታውሱበታል። ሌላው ሶስተኛው በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ የምናገኘው ነው። ስለ ግብጽ የተነገረ ሸክም ይልና እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብጽ ይመጣል፣ የግብጽ ጣዖታት በፊቱ ይርዳሉ፣ የግብጽ ልብ በውስጧ ይቀልጣል ይላል። እግዚአብሔር በፈጣን ደመና እየበረረ ወደ ግብጽ ይወጣል አለ። ፈጣን ደመና የተባለችው እመቤታችን ነች። ደመና ቀሊል ይላታል። ችግር ለማስወገድ ፈጣን ነች። ለማማለድ ፈጣን ነች። የጭንቅ አማላጅ የምንላት ለዚህ ነው። የወይን ጠጅ የላቸውም እኮ ብላ የሰዎችን ችግር ለማስወገድ ፈጣን ነች። ደመና ቀሊል የሚላት እሷን ነው። ፈጣን ደመና የተባለች እመቤታችን ነች። ወደ ግብጽ መሰደዱ ከ700 ዘመን በፊት የተነገረ ነው። አራተኛ በማቴዎስ ወንጌል ምዕራፍ 2 ቁጥር 14 ላይ እሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ይላል። ዮሴፍ ነው፣ በረከቱ ይድረሰንና ቅዱስ ዮሴፍ እሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብጽ ጠራሁት የተባለው እንዲፈጸም ወደ ግብጽ ሄደ። ሄሮድስ እስኪሞት ድረስ በዚያ ኖረ ይላል። ይሄ አራተኛው ምስክርነት ነው። ይሄ ትንቢት የተነገረው በትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ ነው። ምሳሌው ምንድነው ስንል ምሳሌው ግብጽ የሲኦል ምሳሌ ናት። ወደ ግብጽ መሰደዱ ወደ ሲኦል ወርዶ ነፍሳትን የማውጣቱ ምሳሌ ነው። አዳም ወደ ተሰደደበት ማለት ነው። ወደ ግብጽ መሄዱ መሰደዱ በሲኦል የተጋዘውን የተዘጋውን የሰው ልጅ የማዳኑ ምሳሌ ነው። በግብጽ አለመቅረቱ ነፍሳትን የማውጣቱ ምሳሌ ነው። ሌሎች በርካታ ምሳሌዎች ቢኖሩም ይሄንን ቅዱስ ጴጥሮስ በአንደኛ መልእክቱ ላይ አስቀምጦታል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በእሱም ደግሞ ሄዶ በወህኒ ለነበሩ ነፍሳት ሰበከላቸው ይላል። አንድም ወደ ግብጽ መሰደዱ ግብጽ በዛን ጊዜ ታቀርበው ነበር። ግብጾች ይሹት ነበር። ግብጾች ለፍቅሩ ይሳሱ ነበር። በግብጽ ደግሞ ክህደት ጸንቶ ነበር። ጣዖት አምልኮ ጸንቶ ነበር። በግብጽ ያሉ ገዳማት መባረክ ነበረባቸው። ቀደም ሲል ወደ ግብጽ ሄዶ ቦታውን ባርኮት ዛሬ በግብጽ ለተገደሙት ገዳማት ትልቅ በረከትና ዋጋ እንዳለው ሊቃውንቱ በዝርዝር ያስቀምጡታል። አንድም መሰደዱ ቅድም እንዳልኩት የአዳምን ስደት ለመካስ ነው። አዳም ተሰዶ ነበር። የአዳምን ስደት በስደቱ ካሰው። በጣም በሚገርም መልኩ ማለት ነው። በህዋሳት በአምስቱም የስሜት ህዋሶቻችን የተሰሩትን ኃጢአቶች በሙሉ በዛው መንገድ አስወግዷቸዋል። በእግራቸው ሄደው ነበር ወደ በለሱ፣ እግሩ ተቸንክሯል። በእጃቸው ቀጥፈው ነበር፣ እጁ ተቸንክሯል። በአፋቸው ተመግበውት ነበር፣ መራራ ተቀብሎበታል። በጆሮአቸው የእባብን ድምፅ ሰምተው ነበር፣ እሱም የአይሁድን ጽርፈት ስድብ ሰምቶበታል። በዓይናቸው እባቡን ተመልክተዋል። በዓይኑም የመላእክትን ግርማ የሚመለከት አምላክ የአይሁድን ግርማ እሳት፣ ገመድ፣ ሰይፍ ይዘው ሲመጡ አይቷቸዋል። በጆሮም በሁሉም የተሰራው። ስለዚህ እንደተሰደደ ተሰደደለት። ስደቱን በስደት ለመካስ ማለት ነው። ሌላው ይሄ ስደት ወደ ኋላ ሄዶ በፊት የነበሩትን ወደፊት ደግሞ በኋላ የሚሆኑትን የክርስትና ስደቶችን በሙሉ የሚባርክ ስደት ነው። እሞሙ ለሰማዕታት የሚላት እመቤታችንን ለዚህ ነው። የሰማዕታት እናታቸው። ሰማዕታት ሰማዕትነት ደም በማፍሰስ ብቻ ሳይሆን በስደትም ነው ሰማዕትነት። ስለዚህ ስደትን ለሰማዕታት ባርካ የሰጠች እሷ ነች የሰማዕታት እናት የምትባለው። ስለዚህ ስደት ዋጋ እንዳለው ሊነግረን ስለፈለገ ነው የተሰደደው አምላካችን። ጥሩ። እኔ አሁን ወደ ዋናው ነጥብ ለመምጣት የምፈልገው ከዚህ ስደት የምንማረው ምንድን ነው? እናስበዋለን ይሄን ስደት በየዓመቱ የእናትና የልጁን ስደት ማለት ነው። የምንማረው ምንድን ነው? ከዛ በፊት ሁለት ጥቅስ ከመጽሐፍ ቅዱስ ላስቀምጥ። አንዱ የማቴዎስ ወንጌል እንደዚህ ነው የሚለው፣ እነሱም ከሄዱ በኋላ እነሆ የጌታ መልአክ አለ። እነሱ ከሄዱ በኋላ የሚለው ጌታ በተወለደ ጊዜ መሰግላን የጥበብ ሰዎች ሰብአ ሰገል የምንላቸው መጥተው ሰግደው ገብረው ከሄዱ በኋላ ነው መልአኩ የመጣው ሕፃኑና እናቱን ይዘህ ሽሽ ያለው። እነሱ እያሉ ቢመጣ ኖሮ ከባድ ነበር። እነሱ ከሄዱ በኋላ መጣና እንዲህ አለ። በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብጽ ሽሽ፣ እስክነግድ ድረስ በዚያ ተቀመጥ አለው። ያስደነግጣል። ይሄ ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብጽ ሽሽ አለው። እነዛ የጥበብ ሰዎች እያሉ ይሄን ቃል ቢሰሙ ኖሮ ይጠራጠሩት ነበር። ይሄ ነው እንዴ ልንሰግድለት የመጣ ነው? ገና ይሸሻል እንዴ? ገና አቅም የለውም እንዴ? ወይኔ ልፋታችን ይሉ ነበር። በአምላክነቱ ይጠራጠሩበት ነበር። ስለዚህ ጠበቃቸው። ሁለተኛ መሰደዱ ካልቀረ ለምን ወደ ግብጽ ይሄዳል? እኛ እንከላከልለታለን፣ ወደ ባቢሎን ይዘኑ እንሄዳለን ይሉ ነበር። የጌታ ስደት ደግሞ ወደ ባቢሎን አይደለም። ስለዚህ የሚያፋልስ ነገር ስለሚኖር ከሄዱ በኋላ እነሱ ከሄዱ በኋላ መልአኩ መጥቶ ነገረው ይላል። የማቴዎስ ወንጌል ምዕራፍ 2 ቁጥር 19ንም ስናነብ ሄሮድስም ከሞተ በኋላ ይላል። መነሻው ማቴዎስ ምዕራፍ 2 ቁጥር 13 ላይ ያለው ቃል ነው። መድረሻው ማቴዎስ ምዕራፍ 2 19 ላይ ያለው ነው። ፍጻሜው የሄሮድስ ፍጻሜ አሳዳጁ ምን ሆነ? የሚገርመው እሱ ነው። መልአኩ ነግሮታል። አሁን የሕፃኑን ነፍስ የሚሹት የሉም ሞተዋል አለው። እዚህ የሐዋርያት ሥራ ምዕራፍ 12 ቁጥር 23 ላይ ሄሮድስ ለእግዚአብሔር ክብር ስላልሰጠ ይላል። ለማን ክብር ስላልሰጠ? የእግዚአብሔርን ፍጥረት የሚያሳድድ ለእግዚአብሔር ክብር የለውም። በፍጹም አትጠራጠሩ። በዚህ ለእግዚአብሔር ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትል ተበልቶ ሞተ ይላል። ትርጓሜውን ስታነቡት ተልቶ ሸቶ ደርቆ ደጅ ዘግቶ የገዛ ስጋውን እየቦጨቀ እየበላ ሞተ ይላል። እግዚአብሔር ከዚህ ይሰውረን። በእውነት አሳዳጅ ሰው እንደዚህ ነው፣ አትጠራጠሩ በፍጹም። ስለዚህ መሰደድ ይሻላል ከማሳደድ። እግዚአብሔር ሲከፍል ከባድ ነው።
እርምጃው ከባድ ነው ይላሉ ኢትዮጵያውያን። እግዚአብሔር ሲታገል አይታይም ሲጥል ነው ይላሉ። እውነት ነው፣ አይታገልም። ምክንያቱም ከሱ ጋር እኩል መታገል የሚችል አቅም ያለው የለም። ሄሮድስ ተኮፍሶ ልብሰ መንግስቱን ለብሶ እየተዝናና በነበረበት ሰዓት ነው ስታነቡት ከላይ በጣም ተዝናንቶ ህዝቡ እየሰገደለት የአምላክን ድምጽ ይመስላል ድምፁ የአምላክ ድምጽ ነው የሰው አይደለም እያሉ ልብሰ መንግስቱን ለብሶ እየተዝናና ባለበት ሰዓት ነው የጌታ መልአክ መጥቶ መታው ይላል። የሚገርም ነው። ምንድነው ከእናትና ልጁ ስደት የምንማረው? አንደኛ የመጀመሪያው ስደት፣ መከራ፣ ረሃብ፣ እንክርት በክርስትና ውስጥ አለ። አትጠራጠሩ፣ አለ። መቼ እንደሚመጣ አናውቀውም እንጂ አለ። በጅምላም አለ፣ በግልም አለ፣ በግል ህይወትም አለ። ብዙ ሰው እኮ በግል ህይወት ተሰዷል። ከመስሪያ ቤት አለቃው ተሰዷል፣ ከቤቱ ተሰዷል፣ ከጓደኞቹ ተሰዷል። በመሞዳሞድ የሚከብሩ ሰዎች አሉ። አይሆንም በማለቱ ተሰዷል። ብዙ ሰው ተሰዷል። የስደቱ አይነት ነው እንጂ ክርስቲያን በመሆናችን ብቻ መከራ አለ። ይሄን እወቁ አለ። ይሄ አይቀርም። ምክንያቱም ለእናትና ለልጁ መች ቀረላቸው? እንዴ ብትሰደድ ብትሰደድ አሁን እመቤታችን ምን አደረገች? እንዴት ትሰደዳለች? እሷ የአምላክ እናት ነች እኮ። ማን ይስተካከላል ከእርሷ ጋር? ማን ይስተካከላል? ግን ስደት ቀረላት አልቀረላትም? በባዶ እግሯ ነው የኳተነችው የግብጽ በረሃ። የአሸዋው ግለት እየለበለባት የሚበላ የሚጠጣ የሚሰጣት ጠፍቶ አይሆንም መንደር መንደሩን አንሄድም ብላ ከዮሴፍ ጋር ግብግብ እስክትገጥም በረሃ በረሃው ነው የምንሄደው። ዮሴፍ ደግሞ የለም ለሰው መድኃኒቱ ሰው ነው፣ መንደር መንደሩን እንሂድ። ምን አይነት እምነት ነው እመቤታችን ያላት? በጣም የምትገርም ነች። በድነት ስራ ውስጥ እንቅፋት አልሆነችበትም። ሽሺ ስትባል ትሸሻለች፣ ሲርባት ትራባለች፣ ስትጠማ ትጠማለች። አታዝንም። ከማልቀስ ውጪ እኔ አንተን ይዤ እንዴት ልሰደድ አላለችው። እኛ እንዲህ አይደለም እያስቀደሱ ነው ምንለው እኛ ሌላውን ነው እንጂ እኔን አሁን ለእኔ ይህንን ትሰጠኛለህ ነው ምንለው። እየጾምኩ እንደው አላበዛው እግዚአብሔር ደግሞ የሚያገለግለውን አይወድም እንላለን። እሷ ታቅፋው ትሰደድ ነበር። አያችሁት እምነቷ። ስለዚህ በክርስትና ውስጥ አይቀርልንም ምእመናን፣ ምንም አይቀርም። ክርስቶስ ያለንን ልንገራችሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በእኔ ሳላችሁ አለ እስካመናችሁኝ ድረስ ከኔ ጋር እስከሆናችሁ ድረስ በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ አለ። ደስ የሚለው ነገር ግን አለ አይዟችሁ እኔ ዓለምን አሸንፌዋለሁ አለ። ከኔ ጋር ናችኋ። ዓለምን ያሸነፈው እግዚአብሔር ነው አጠገባችሁ ያለው። በዓለም ሳላችሁ መከራ ቢመጣባችሁም ግን ዓለም ሊያሸንፋችሁ አይችልም። በነፍሳችሁ ላይ ስልጣን የለውም። አይዟችሁ ዓለም መከራ አለበት፣ ግን ዓለምን ያሸነፍኩት እኔ ነኝ፣ እኔ አምላካችሁ ነኝ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን ዓለምን ስላሸነፍኩት አይዟችሁ አለ። ስለዚህ በክርስትና ውስጥ መከራ አለ። እንደ አቅማችን እንፈተናለን። እንደየአቅማችን እንደ አቅማችን በመጠናችን አይቀርም። ሁለተኛ የእናትና የልጁን ስደት ስናስብ ማንኛውም ፈተና፣ እየሰማችሁኝ ነው ምእመናን? ማንኛውም ፈተና ማንኛውም መከራ መውጫ አለው። ምን አለው? መውጫ አለው። ይህ ጅጅጋ ከተማ ራሱ ትልቅ ምስክርነት እኮ ነው። ይኸው የቅዱስ ሚካኤልን ቤተክርስቲያን እንዳጥር ከቡ ለሰማዕትነት ትንሽ ምልክት አሳየን፣ ለጠባቂነቱ ደግሞ ይሄን እንደውም ይሄ ነው መሀል ያለው አይደለም? እና ይሄ ባይኖርስ ያው ሁሉ ህዝብ እዚህ ተጠልሎ የነበረውን አስታውሱ። አለው መውጫ እግዚአብሔር አለው። ብዙ ሰው በአደጋ ጊዜ ተረጋግጦ ነው የሚሞተው እንጂ የአደጋ ጊዜ መውጫን ተጠቅሞ የሚያመልጥ ሰው የለም። የአደጋ ጊዜ መውጫ አለ። ትልቅ አዳራሽ ሲሰራ የአደጋ ጊዜ መውጫ፣ የአደጋ ጊዜ ኮሽ ካለ ግን አንድ ነገር የአደጋ ጊዜ መውጫውን ከቁም ነገር የሚቆጥረው የለም። በዋናው በር ለመውጣት ሰው ተረጋግጦ ይሞታል። ይኸው በክርስትናችንም እንደዚህ ነው። ማማተብ አንድ የአደጋ ጊዜ መውጫ ነው። ግን በአደጋ ጊዜ ማማተብን ማን ያስታውሳል? ድንጋይ ይፈልጋል፣ ሌላ ነገር ይፈልጋል እንጂ ማማተብን ማን ያስታውሳታል? የአደጋ ጊዜ መውጫ ነው። ግን እኔ ስሰብከው ቀላል ነው። ስመ እግዚአብሔርን ስትጠሩ እግዚአብሔር ከእናንተ ጋር ይሆናል። ቀላል ነው። የአደጋ ጊዜ ማን ያስታውሰዋል? የታቦታቱ ስም ሁሉ ይጠፋብናል። ማን ያስታውሰዋል? እግዚአብሔር አያምጣው እንጂ። መጽሐፍ ቅዱስ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 2 ቁጥር 13ን ስታነቡ እነሱም ከሄዱ በኋላ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ አለው። መከራው ይሄ ነው። አያችሁ፣ ይሄ ያስደነግጣል። መውጫውን ደግሞ ነገረው። ሕፃኑና እናቱን ይዘህ ወደ ግብጽ ሽሽ አለው። ይሄም መከራ ነው። አንድም መውጫ ነው፣ በኋላ እነግራቸዋለሁ። አንድም መከራ ነው። ሽሽ፣ በቃ ውጣ፣ ተነሳ ነው። ማምለጫውን እዛው ላይ ነገረው። እኔ እስክነግር ድረስ በግብጽ ተቀመጥ አለው። ስለዚህ ዮሴፍ ይሰደዳል እንጂ አይሞትም ማለት ነው። አየው፣ ይሰደዳል፣ መከራ ያገኘዋል እንጂ ይጠብቀዋል፣ ይመለሳል። እኔ እስከምነግር በዚያ ቆይ፣ ተስፋ ነው ማለት ነው። ተሰደድ አለውና እስከምነግር እዛው ቆይ። መከራውንም መውጫውንም ነው የነገረው እግዚአብሔር። አንድ ጥቅስ ልንገራችሁ። ይሄ ቅዱስ ጳውሎስ በጣም የሚያስደንቅ ጥቅስ ነው። አንደኛ ቆሮንቶስ ምዕራፍ 10 ላይ ነው፣ ቁጥር 13 ላይ፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም አለ። ሰው ላይ ከሚደርሰው የተለየ አልደረሰባችሁም አለ። ልብ አድርጉ። ይቀጥልና ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ከአቅማችሁ በላይ አይፈትናችሁም። ስግብግብ ሾፌር ነው ከጭነት በላይ መኪናውን የሚጭነውና ባሌስትራ የሚሰብረው። እግዚአብሔር ከአቅማችን በላይ አይጭነንም። አቅማችንን ያውቀዋል። ከአቅማችን በላይ በፍጹም አይመጣም። የታመነ ነው ካለ በኋላ እንዲህ አለ፣ ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል አለ። አይገርምም? በእውነት ፈተና አለ፣ ደግሞ አብሮ ምን አለ? መውጫ አለ። እንዴ አለው መውጫ እግዚአብሔር አለው። በሕይወት ያጣናቸው መውጫቸው ይሄ ነው። ሰማዕትነት ተቀብሎ መውጣት ከዚህ ዓለም ላይ ማለት ነው። በሌላ ከሚሞቱ በክርስትና ምክንያት ሞቶ መውጣት መውጫው ይሄ ነው። ማተባቸውን አልበጠሱም፣ ስመ ክርስትናቸውን አልካዱም፣ እንደዛው እንደሆኑ ሄዱ። መውጫ ይሄ ነው። በሕይወት የተረፍነውስ መውጫው ይሄው የተደረገልን ነገር በሙሉ መውጫ ነው። ጠቅላላ ዳር እስከ ዳር ህዝቡ ተንቀሳቀሰ። መውጫው ይሄ ነው። ይሄ ነው መውጫው። ከዛ በኋላ ያገኘናቸው ነገሮች እኮ ከዛ በፊት ያልነበሩ ናቸው። የተለዩ ነገሮች አሉ። ጽናት አለ። ይሄ እዚህ ቦታ ላይ የመጡ ሰዎች በሙሉ ተምረው ነው የሚሄዱት። የብዙ ሰዎች ህይወት ተለውጧል። የማናውቀው ብዙ ነገር አለ። መውጫ አለው እግዚአብሔር። ከአቅማችን በላይ አይጭነንም። በአቅማችን ልክ ነው። በአቅማችን ልክ ቢሆንም መውጫ አለው እግዚአብሔር። መከራ በሙሉ መውጫ አለው። እናትና ልጁ ሲሰደዱ ዝም ብሎ አይደለም፣ መውጫ ተመቻችቶ ነው። ዮሴፍ ይዘህ ሂድ፣ ተሰደድ፣ ሽሽ፣ አሁኑኑ ሊገሉ ነው፣ ግን ደግሞ እኔ መጥቼ እነግርሃለሁ አለው መልአኩ። የሚደንቅ ነው። መጥቶ አልነገረው። ሕፃኑን የሚፈልጉት ሞተዋል አላለው። በቀጠሮ ሰዓት አልመጣም። ይሄ ነው መውጫው። እኔ አለው አይዞ መጥቼ እነግርሃለሁ፣ ግን ሽሽ አለው። ተልኮ ፈጻሚ ነው እሱ። ዝም ብሎ መስራት ብቻ ነው። ሁለተኛው እሱ ነው ከዚህ ስደት የምንማረው። ሶስተኛው መከራው በክርስትናችን የምንቀበለው መከራ ፍጻሜ አለው። ዝም ብሎ እስከ ህይወታችን ፍጻሜ ድረስ አይደለም መከራ፣ ለተወሰነ ጊዜ ነው። ዝናብ አንዴ ዶፍ ይመጣል፣ ከዛ በኋላ ደግሞ ፀሐይ ይወጣል እኮ። ሰው ግን አይመስለውም፣ እንደዛው የሚቀጥል ነው የሚመስለው። ብዙ ሰው እንደዚህ ነው። ፍጻሜ አለው። ፍጻሜው ደግሞ ደስ የሚል ነው። በመዝሙር 125 ላይ ቁጥር 5 በለቅሶ የሚዘሩ በደስታ ይለቅማሉ፣ በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ፣ በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። የጅጅጋ ምዕመናን እያለቀሳችሁ ዘርታችኋል። አሁን ነዷችሁን የምትሸከሙበት ጊዜ ነው። ገና እግዚአብሔር ብዙ ስራ አለው። ገና እኛ ተስፋ መቁረጥ የለብንም። ብዙ የሚያደርገው ነገር አለ። ያዘንበት ቀን አለ። እንደገና ደግሞ እግዚአብሔር የሚያስደስተን የምንደሰትበት ደግሞ ቀን አለው። የአባታችን የአቡነ ተክለ ሃይማኖት የእግር መቆረጥ መከራ ነው። ስድስት ክንፍ ማግኘትስ ፍጻሜው ነው። እሱ እኮ ነው። የቅዱስ ጊዮርጊስ መፈጨት መከራ ነው። ከተፈጨበት መነሳቱስ የሚገርም ነው። የቅዱስ ዮሐንስ አንገት መቆረጥ መከራ ነው። ለአንገቱ ክንፍ ተሰጥቷት ማስተማርስ የሚገርም ነው። ስለዚህ በልቅሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። ገበሬ ሲዘራ የሰማዩ ዝናብ፣ ብርዱ፣ የምድሩን ጭቃ እነዚህም በሙሉ ታግሶ የአዝመራውን ወቅት ተስፋ አድርጎ ነው። ኢዮብም ይሄን ታዝቦ ይነግረናል መከራና ፍጻሜውን። መጽሐፈ ኢዮብ ምዕራፍ 4 ላይ እኔ እንዳየሁ አለ፣ በራሱ ሕይወትም ደርሶበታል። እኔ እንዳየሁት ኃጢአትን የሚያርሱ መከራን የሚዘሩ ይህንኑ ያጭዳሉ አለ። የሚያሳድዱ፣ የሚያሰቃዩ፣ የሚያገሉ፣ ይሄን ብቻ የሚሰሩ ያጭዷታል አለ። ይሄንኑ ነው የሚያጭዱት። መከራን የሚዘሩ የሚያርሱ፣ መከራን የሚዘሩ ኃጢአትን የሚያርሱ ያንኑ ያጭዳሉ። አሳዳጁ ሄሮድስ ከራሱ ሕሊና ተሰደደ። ሊገል ሲፈልግ የራሱን ስጋ እየቦጨቀ እየበላ ሞተ። መከረኛው ደስታ መከራ አምጪው ሐዘን ያጭዳል ይለናል። የመጨረሻውና አራተኛው ከዚህ ስደት የምንማረው የሚበልጠው መገፋትና መሰደድ እንደሆነ ነው። ምዕመናን፣ ከማሳደድ መሰደድ ይሻላል። በክርስትና ሕይወት ይሄንን ይነግረናል መጽሐፍ ቅዱስ ራሱ ሮሜ ምዕራፍ 12 ቁጥር 20 ላይ ጠላትህ ግን ቢራብ አብላው ይላል፣ ቢጠማም አጠጣው፣ ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህ። እሱ ነው የሚብስበት፣ እየባሰበት የሚሄደው እሱ ነው። ከመክሰስ መከሰስ፣ ከመግደል መሞት፣ ከማሳደድ መሰደድ፣ ከማግለል መገለል ይሻላል። እግዚአብሔርን አታሎ መኖር አይቻልም። ጭንቀት ነው። እየኖሩ ይመስሏቸዋል እንጂ የብዙ በሽታ ቋት ናቸው። በጣም የሰው ደም ክፉ ነው፣ ያቅበዘብዛል። እኔ ድሬዳዋ ላይ በነበርኩ ጊዜ አንድ ሰው ድሬዳዋ ቅዱስ ሚካኤል ቤተክርስቲያን አጠገብ እሪ ብሎ ጮኸ፣ ድንገት ማለት ነው። በዛ አካባቢ እያለፍን ነበር፣ እኛም ደነገጥን። ሊገለኝ ነው በሕግ አምላክ ይላል አንዱን መንገደኛ ማለት ነው። እና ፖሊሶቹም መጡ፣ ያን መንገደኛ የያዙት። ታውቀዋለህ አሉት መንገደኛውን። ኧረ እኔ አላውቀውም፣ ያለ ዛሬ አይቼው አላውቅም። አንተስ ታውቀዋለህ? አዎ አውቀዋለሁ፣ ሊገለኝ ነው፣ ከሀገሩ የመጣው እኔን ለመግደል ነው። ምን አድርገህ ነው አንተ? ወንድሙን ገድዬ ነው ከሀገሩ የመጣሁት እኔ። ሁለቱም ፖሊስ ጣቢያ ሄዱ። ሲጣራ ይሄኛው ከአለበት ሀገር ሰው ገሎ ነው የመጣው፣ ይሄኛው መንገደኛ ግን ምንም አያውቀውም። የዛ የሟች ወንድም አይደለም፣ ደም ነው ያቅለበለበው። አይቀርም፣ አንድ ቀን አይቀርም። ሰዎቹ ረስተውታል እኮ እሱ ጠፍቶ ድሬዳዋ ላይ እየኖረ ነው። ግን ጮኸ ዝም ብሎ ራሱ ማለት ነው። አይቀርም፣ አይቀርም በፍጹም በጣም ከባድ ነው። የብልጫው ምስጢር የመጨረሻ ጥቅሴ ነው ይሄ። የብልጫው ምስጢር የማቴዎስ ወንጌል ምዕራፍ 5 ነው። ከማሳደድ መሰደድ ይሻላል። የብልጫው ምስጢር ምንድነው ያለው? ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነሱ ናት። ሲነቅፏችሁ፣ ሲያሳድዷችሁ በእኔ ምክንያት፣ ልብ አድርጉ፣ በማ ምክንያት ነው ያለው? አዎ በክርስትናችን ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ አለና ዋጋችሁ በሰማያት ታላቅ ነው፣ ደስ ይበላችሁ፣ ሐሴት አድርጉ፣ ከናንተ በፊት የነበሩ ነቢያትን እንዲሁ አሳዷቸዋልና። መልካምም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበላል። ሁላችሁ በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል ይላል። ስለዚህ የሚሻለው ምእመናን በክርስትናችን መከራ መቀበል ነው። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን፣ የሚጽናና ልቦና ለሁላችንም ያድለን። እግዚአብሔር ይስጥልኝ።